السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኛ ጋር الحمد لله رب العالمين። እንብላ እስኪ። ቂጣ የሚወድ ቂጣ የሚወድ በዚሁ አጋጣሚ ትዝታ ላስታውሳችሁ እና አንዳንድ comment ኦችን ለመመለስ ነው የመጣሁት። ስለባለፈው ስለ ሊጥ ስለጠየቃችሁኝ ማለት ነው። ሊጡ ሲቦካ እንዴት ነው የምናውቀው ላላችሁት ይኸውና እንደምታዩት ኩፍ ብሎ ወደ ላይ ሞልቶ የነበረው ከዛ መልሶ ወደ ታች ሲመለስ ማለት ነው። ወደ ላይ ኩፍ እንዳለ ከሆነ እንትን ሙቅ ውሃውን ወይም አብሲቱን የምትጥሉት ማለት ነው። ያ በደንብ ቦካ አይባልም፣ ከፍ ሲል ማለት ነው። ወደ ታች ቦክቶ ሲያበቃ እንደገና ሲመለስ፣ ወደ ላይ ነፍቶ ሲያበቃ ሲመለስ ከሆነ ግን ያ አሪፍ ሆኖ በደንብ ሆኖ ቦክቷል ነው የምንለው ማለት ነው። እና ውዶችዬ ብዙ ልዩነት አለ። በተለይ በእኛ ሀገር አሁን ከማሽላ ጋ ነው ጤፍ ተቀላቅሎ እንጀራ የምንጠቀመው ማለት ነው። ሌላ ሀገር ላይ ጤፍ ብቻ የሚጠቀሙ አሉ፣ በቆሎ የሚጠቀሙ አሉ። ብቻ በጣም ብዙ የእህሉ አይነት የተለያየ ነው እና አብሲት የሚጣልበት አለ ሊጡ እንትን ብሎ ማለት ነው። ሊጡ ራሱ ልክ እንደ ሙቅ ተፈልቶ ሲቀዘቅዝ ወይ ደግሞ እንደዛው እንደፈላ ሙቅ ውሃ የሚችል ከሆነ ይጨመራል። እኛ ጋር ደግሞ ማሽላ ስለሆነ የምንጨምርበት አሁን ይህንን የቦካውን ሊጥ በደንብ አድርጌ መጀመሪያ አማስለዋለሁኝ በሊጡ ማማሰያ። ከዛ ውሃው እንዳያችሁት ጥጃለሁኝ። ውሃው ከፈላ፣ በጣም ከፈላ ከተምዘገዘገ በኋላ ነው የምጨምረው። ለምን? ሙቅ ውሃ ስለሚችል ማለት ነው። የማይችል ከሆነ ደግሞ ገና ሊፈላ ሲል አካባቢ ምናምን እንደዛ ነው የሚጨመረው። ይሄ በእኛ ሀገር ነው፣ ገብቷችኋል። በሁሉም ሀገር በጣም ይለያያል። እኛ አሁን ጤፍ ብቻ ቢሆን አብሲት አፍልተን እንትኑን ዱቄት በጥብጠን ማለት ነው እናፈለዋለን። ልክ እንደ ሙቅ ያ ተቀዝቅዞ ወይም ደግሞ በፈልቶ ይጨመር ነበር። እኛ ጋር እንደምታዩት ነው። በቃ ውሃው በጣም ፈላልኝ። ከዛ እያማሰልኩኝ በኩባያ ቀስ ቀስ እያደረግኩኝ አማስለዋለሁኝ ማለት ነው። ልክ እንደዚህ እስከሚሆንልኝ ድረስ እንደምፈልገው መጠን ቅጥነቱን ማለት ነው። እንደዚህ አድርጌ እንትን እለዋለሁ፣ እጥለዋለሁኝ። ማታ ከሆነ ያድራል፣ ያው በርዶ ያድራል። ጠዋት እንትን ይላል ማለት ነው። ጤፍ ብቻ ከሆነ የምትጠቀሙት ደግሞ አሁን ሙቅ ውሃ ጥላችሁ በቃ ከ1 ሰዓት ከ2 ሰዓት በኋላ ነው የሚጋግሩት፣ ጤፍ ብቻ ከሆነ የምትጠቀሙት ማለት ነው። እና ይሄ ሁሉም ይለያያል። እኔ ጤፍ ብቻ ስጠቀም እንደዛ አደርጋለሁኝ። ማሽላ ሲገባበትም ደግሞ እንደዛ፣ ሀታ በቀሎ፣ የገብስ እንጀራ፣ ሀገራችን በጣም ብዙ አይነት እንጀራዎች ሞልተዋል። እና እንደ ሀገሩ ሁኔታ ነው እላችኋለሁኝ። ይሄ እንደዚህ አይሆንም፣ ይሄ እንደዚህ አይሆንም ምናምን የምትሉም አላችሁ ብዬ ነው። እና የየሁሉም ሀገር ይለያያል። እና አሁን እዚህ ጋር ደግሞ እንደዚህ በምፈልገው መልኩ እንትን ብሏል። ግን ውሃ ትንሽ ጨመር አድርጌ ከዚህ በላይ እንዲቀጥን ከፈለኩ ልክ እንደዚህ አደርገዋለሁ ማለት ነው። አሁን ጠዋት ነው፣ ማታ ነው የጣልኩት እኔ ሙቅ ውሃውን ጠዋት ላይ ነው። አሁን ልጋግር ስለሆነ ላሳያችሁ ብዬ ነው ማለት ነው ውዶችዬ። እና ይሄንን ይመስላል። ከዛ ወደ እንጀራ ስንገባ መጀመሪያ ካሰማሁኝ በኋላ ያው በደንብ ቶሎ ላይሰማልኝ ይችላል። በጣም ካነደድኩበት ደግሞ በጣም ሰምቶ እንጀራው የሰማበት ሊሆን ይችላል። ስለዚህ እስከሚስተካከልላችሁ መጀመሪያ ቀስ እያደረጋችሁ ያልሰማበትን ቦታ እያነደዳችሁ እያደር እየተስተካከለ ይሄዳል ማለት ነው ምጣዳችሁ። አሁን እንደዚህ አድርጌ የመጀመሪያውን ጋግሬ ያለሁኝ እንደምታዩት በጣም እሳት አብዝቼበታለሁኝ። አሁን ያው የሰማበት ይባላል። በስከዚህኛው በኩል እንደምታዩት ሰምቶበታል ማለት ነው። ከዛ ወይ የምታነዱትን ትቀንሳላችሁ። ከዛ ውሃ እየረጫችሁ ምጣዱ እየበረደ ይስተካከላል ማለት ነው። ባንዴ ወላሂ በጣም በጣም ነው የሚያስቸግራችሁ ምጣድ እንደዚህ ባንዴ አይስተካከልላችሁም። ወይ ይጠፋበታል በአንድ በኩል ወይ በአንድ በኩል ይሰማበታል። እንደዛ እያለ ነው የሚስተካከለው። እና የኛ የሲሚንቶ ስለሆነ ይኸው እዚህ ጋር መጣጃ አለ፣ ድስት ቡና ምናምን በዚህ ማገዶ ቆጣቢ ስለሆነ ከላይ በኩል በሚነደው እንደምታዩት እንጠቀማለን ማለት ነው። እዛ ላይ ብረት ድስቴን አሁን እጥዳለሁኝ። ማሞቅም ከሆነ ይሞቅልኛል፣ መስራትም ከሆነ አቁላልቼ ራሱ ሁላ ወይ ሽሮ ምናምን ሰራለሁኝ እንደዚህ በላይ ከላይ ሁኜ ማለት ነው። ከዛ ከታች ደግሞ እንደዚህ የመሰለ እንጀራ እጋግራለሁኝ ማለት ነው።
ያው ማገዶ ቆጣቢ የተባለው ለዚህ ነው። እንጀራው ቶሎ አልከፈትኩትም። በነገራችን ላይ ያው እንደዚህ ቆም ቆም ብሏል ጠርዙ። ከቂጡም እንደምታዩት በጣም የሚያምር እንጀራ ትጋግራላችሁ ማለት ነው። የኛ ያው እንጀራው እንትን አለው፣ ጤፉ ቀዩ ነው አጊሮ ማለት ነው። ከላይ አሁን ወጤን እንትን ካሞኩ በኋላ ደግሞ ጀበናዬን ጥጃለሁ። ጧት ስለሆነ እየጋገርኩ ያለሁት እና እንደዚህ እያደረግኩኝ እንጀራዬን ጋግራለሁኝ ማለት ነው። እና ውዶችዬ ለጠየቃችሁኝ ጥያቄ መልስ የመለስኩኝ ይመስለኛል። ያው እንግዲህ እኔም እንደነገርኳችሁ ከስደት መልስ ነው ይህን ሁሉ የተማርኩትና ችግር የለውም ሁሉ ነገር በቃ እናንተ ተፈላስፋችሁ የምታደርጉት ነገር ነው። ያንን ያህል የሚያሳስብ ነገር የለም። በተለይ ቤተሰብ ካለ እና አብሽሩ እላችኋለሁኝ ውዶችዬ። መጨረሻ አካባቢ ላይ ያው እንጀራ እያለቀ ስለሆነ በዚህ ፉሙ እንደምታዩት በቃ ይሄ በጣም ብዙ እንጀራ ይጋግራል። ቢያንስ አንድ አምስት እንጀራ ይጋግራል። ይሄውን ሳታነዱ አሁን የተወሰነ እንጀራ ነው የቀረኝ፣ ቢያንስ አራት አምስት እንጀራ የሚሆን። ከዚህ በኋላ በቃ እንትን እያልኩ ሄዳለሁኝ ማለት ነው። ምጣዱን እያጠፋሁኝ አላነድበትም። እንደምታዩት ያው እንጀራው ቆም ቆም ያለ በአንድ እጄ ነው የምቀርጸው በነገራችን ላይ፣ ለዛ ነው ቆየትም እያልኩበት ስለሆነ ነው እንጂ እናንተ አስተካክላችሁ ጋግሩ። እንግዲህ ለማሳየት ያክል ነው። ሌላው ደግሞ የእናቶቻችን ቂጣ በቀሎና ነጭ ዱቄት ቀላቅዬ ነው እና እንደዚህ አይነት ቂጣ እስኪ ቤተሰቦቻችሁ እየጋገሩላችሁ ያደጋችሁ፣ የሚገርማችሁ ነገር በፊት እንደዚህ ቂጣ ሲጋገር ብርቅ ሁላ ነበር የሚሆንብን። ያው አልሐምዱሊላህ አሁን እንግዲህ በጣም ቀላል ነገር የሆነው እሱ ነው። አታጡም። በፊት ላይ በጣም ብርቅ ነበረ። አሁን እንደፈለጋችሁ ታገኛላችሁ። እና እንደዚህ እያደረግን እየጠቀጠቅኩኝ ምንድነው ጠቅጥቆ ነው ምናምን የሚባል ነገር አለ እና በጣታችሁ እንደዚህ ለምን እንደሆነ ግን አላቅም። በነገራችን ላይ ግን ሲደረግ ስታዩት የሆነ ስትቆርሱት ራሱ በኋላ ደስ ይላል እና በጣም ነው ደስ የሚለኝ እንደዚህ ቂጣ ጋግሮ መብላት። ለልጆቹም በቀሎ ስላለው በተለይ ፈርፈር እያለ ምናምን ያው በየሰዓቱ አይደለ ቆረስ እያደረጋችሁ ለልጆቹ ይሆናል። እና ውዶቼ እንደዚህ አይነት ጥያቄ የምትጠይቁትን ደግሞ እንዴ እንጀራ ምንድን እንጀራ መጋገር የማያውቅ አለ እንዴ፣ ሊጥ ማቡካት የማያውቅ አለ እንዴ ምናምን በቃ የምትገረሙም ልጆች አላችሁ። ይሄ ነገር ምንም እንትን የሚል ነገር የለም። ሰው አውቃለሁኝ ብሎ ሳያውቅ ከመደበቅ የማያውቀውን ነገር ጠይቆ ቢያውቅ ይሻላል። እና እኔም እየነገርኳችሁ ነው። አላቅም ነበር፣ ከመጣው ነው ሁሉን ነገር ያወቅኩት። እና ይሄ ምንም የሚያሳፍር ነገር የለም ውዶችዬ፣ ብንማማር እኛው እርስ በራሳችን የሚያሳፍር ነገር የለም። እና ይሄንን ይመስላል የዛሬው ቪዲዮ፣ እንደምትወዱት ተስፋ አደርጋለሁ። አሁንም ሌላ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቂጣውን እንብላ ማለት ነው። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርገው፣ አገራችንን ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።